አሜን። የጌታ ስም የተባረከ ይሁን። ያው ዛሬ አብረን እንድናይ የፈለግኩት የመጽሐፍ ቅዱስ ክፍል ማቴዎስ 6 ላይ ነው ያለው። ማቴዎስ 6 ከቁጥር 24 እስከ 34 ያለውን አብረን እናያለን። ክፍሉን አነብና ከዛ በኋላ ምንድን ነው የምናየው የሚለውን ዛሬ የምናየውን አርዕስቱን እሰጣችኋለሁ። እንዲህ ይላል፣ ማቴዎስ 6 ከ24 እስከ 34 ድረስ። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ቁጥር 25፣ ስለዚህም እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ደግሞ ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰሎሞን እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ደግሞ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንም አይልቁን እንዴት? እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አትጨነቁ በሚለው topic ነው ዛሬ አብረን እንድናይ የፈለግኩት። ወይም ደግሞ ለምን ትጨነቃላችሁ? እዚህ ክፍል እንደምናየው ማቴዎስ 5 እስከ 7 ያለው የተራራ ስብከት ወይም ደግሞ በተራራ ትምህርት የሚባል ጌታ ኢየሱስ ክርስቶስ በተራራ ላይ ካስተማረው የተወሰደ ክፍል ነው። እዚህ ክፍል ላይ ብዙዎች እንደሚስማሙት ለደቀ መዛሙርቱ እንደ መመሪያ የሚሆን፣ እንደ principle በዚህ ምድር ላይ ሲኖሩ ሊሆናቸው የሚገባ፣ ሊያሟሉት የሚገባ፣ አንድ ደቀ መዝሙር የክርስቶስ ተከታይ ሊያደርጋቸው የሚገቡ ስርዓቶች የተቀመጠበት ነው። ጌታ ኢየሱስ ክርስቶስ በተራራ ላይ ሆኖ ያስተማረው ነው ማለት ነው። ከዛ ውስጥ አንዱ በጣም ቁልፍ የሆነው ክፍል ይሄ ነው እና ስለ መጨነቅ ነው። ብዙውን ጊዜ አትጨነቁ የሚለውን እዚህ ክፍል ላይ ስናይ በዋናነት አሁን ያነበብኳችሁ ቦታ ላይ ሶስት ቦታ ላይ ይሄን ትእዛዝ አስተላልፏል። Command ነው፣ ትእዛዝ ነው። ካየነው ቁጥር 25 ላይ እንዲህ የሚል አለ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ደግሞ ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ይሄ ቁጥር 25 ነው። ቁጥር 31 ላይ ስንመጣ እንዲህ ይላል፣ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ ይላል። እዚሁ ያነበብኩት ላይ ቁጥር 34 ላይ ስንመጣ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አትጨነቁ፣ አትጨነቁ፣ አትጨነቁ ሶስት ጊዜ ተጠቅሷል እዚህ ጋር ማለት ነው። ስለዚህ ይሄ ትእዛዝ ነው። በቃ መጨነቅ የለባችሁም የሚለውን ትእዛዝ እዚህ ጋር አስተላልፏል። እዚሁ ክፍል ላይ ደግሞ ለምንድን ነው የማትጨነቁ፣ ለምንድን ነው መጨነቅ ያላስፈለገው የሚለውን ደግሞ ያስቀምጣል። እሱን እናያለን አብረን። ለምንድን ነው አንድ ክርስቲያን መጨነቅ የሌለበት?
መጨረሻ ላይ ደግሞ መፍትሄውንም እዚሁ ክፍል ውስጥ ያስቀምጣል። እንዳትጨነቁ ደግሞ ይሄን ይሄን አድርጉ የሚለው ደግሞ ያስቀምጣል። እስቲ መጀመሪያ reason ኦቹን እንያቸው፣ ምክንያቶቹን። ቁጥር 25 ላይ ስለዚህ እላቸዋለሁ ብሎ ስለሚጀምር ስለዚህ ካለ ከዛ በፊት ያለ ነገር አለ ማለት ነው። ስለዚህ የግድ ቀጥሎ ከዛ በፊት ያለውን ቁጥር ማየት ግድ ይሆናል። ቁጥር 24 ላይ እንዲህ ይላል፣ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ አንዱን ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይልና ስለዚህ ብሎ አትጨነቁ የሚለው ይመጣል ማለት ነው። ቁጥር 25 ላይ እዚህ ጋር ስናየው የኢየሱስን ጌትነት ይነግረናል። እዚህ ጋር ጌታ ከሆነ አሁን በጣም ይገርመኝ ነበረ ሶሊ ስታዘምር የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ሁሉን ቻይነት ኢየሱስ ጌታ ነው ስንል በመረዳት ሊሆን ይገባል። እስቲ ሁላችሁም ኢየሱስ ጌታ ነው እንድትሉ ፈልጋለሁ። እስቲ ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው ስንል ስለምባል ብቻ አይደለም ማለት ያለብን። ጌትነቱን በማስተዋል በመረዳት ሊሆን ይችላል። በሁሉ ነገር ላይ ጌታ ነው፣ ልንገዛለት ይገባል። ገዢ ነው፣ ሁሉን ቻይ ነው ማለት ነው። ኢየሱስ ጌታ ነው ማለት ነው። እዚህ ጋር እኔ የሚገባኝ እዚህ ጋር ሳየው እግዚአብሔርና ለገንዘብ መገዛት አይቻልም ሲባል እግዚአብሔር ትክክለኛ በቃ ከገንዘብ ጋር እኩል እንትን አለ ሳይሆን ገዥነቱን ልንረዳው ይገባል። በቃ እኛን የሚገዛን ጌታ ከሆነ፣ እግዚአብሔር ከሆነ፣ ለእግዚአብሔር የምንገዛ ከሆነ ለእግዚአብሔር ልንገዛ ይገባል። በዓለም ያለው ደግሞ material ነገር፣ ገንዘብ ነገር ደግሞ የሚገዛን ከሆነ ለዛ ነው ልንገዛው የሚገባው። እኛ እርግጠኛ ነን፣ ክርስቲያኖች ነን። ኢየሱስ ጌታ ነው ካል ገዢያችን እግዚአብሔር ነው፣ ገዢያችን ጌታ ነው። ስለዚህ ለእግዚአብሔር ልንገዛ ይገባል። ለእግዚአብሔር የምንገዛ ከሆነና ኢየሱስ ደግሞ በህይወታችን ላይ በእኛ ላይ ጌታ ከሆነ ልንጨነቅ አይገባም የሚለው የመጀመሪያው። ይሄ ጌታ ከሆነ ለምንድን ነው የምንጨነቀው የሚለውን እዚህ ጋር ያመጣል ማለት ነው። አንደኛ ጴጥሮስ 5 ከ6 እስከ 7 እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከማን? ከኃይለኛው እግዚአብሔር እጅ በታች። እሱ ጌታ ነው፣ ገዢ ነው፣ ሁሉን ቻይ ነው። እኔነቴን ሁለንተናዬን ለሱ ሰጥቻለሁ ካል ራሳችንን ከሱ በታች እናዋርዳለን ይልና እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል። ቀጥሎ መጀመሪያ ላይ ያለው ምንድን ነው? ከሱ በታች ራሳችሁን አዋርዱ፣ እሱ ገዢያችሁ ነው፣ እሱ ሁለንተናችሁን ለሱ ስጡት ካለ በኋላ እንደዛ ከሆነ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በሱ ላይ ጣሉት ይላል። ስለዚህ የጭንቀት ምክንያታችን አንድ የሚሆነው ጌትነቱን በትክክል ካለመረዳት የተነሳ ነው ክርስቲያኖች የምንጨነቀው። ሁለተኛው ምክንያት እንየው። ሁለተኛው ምክንያት እዚሁ ጋር እናየዋለን። ቁጥር 26 እና ቁጥር 32 ላይ አለ። ቁጥር 26 ላይ እንዲህ ይላል፣ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም፣ አባታቸው እኮ አይደለም ፈጠራቸው እንጂ የኛ አባት ነው እነሱን የሚመግባቸው። የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን ይላል። ቁጥር 26። ቁጥር 32 ላይ ስንመጣ ደግሞ ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና ይላል። ሁለት ቦታ ነው። ምን ይላል? የሰማዩ አባታችሁ፣ አባት አለ። አባታችን ደግሞ ይሄ ዝም ብሎ አባት አይደለም። የሰማይና የምድር ፈጣሪ የሆነ አባት። አሁን ሶሊ ስትዘምር እንደነበረው ትልቅ የሆነ እግዚአብሔር እሱ ነው አባታችን። እኛ ልጆቹ ነን። በአምሳሉ ነው የፈጠረን። ከዛ ደግሞ በጌታ በኢየሱስ ክርስቶስ የተወለድን ነን፣ ልጆቹ ነን። እንዲህ አይነት አባት በሰማይ ካላችሁ መጨነቅ የለባችሁም። የማትጨነቁበት ምክንያት ጌትነቱ፣ እንደገና ደግሞ አባትነቱ። አባት አለን፣ የሚራራልን አባት አለን፣ የሚመግበን አባት አለን፣ የሚያኖረን አባት አለን። በሚያስፈልገን ነገር ሁሉ አባት ልጆች እኛ እንኳን just like ተራ ሰዎች ሆነን ለልጆቻችን ምን ያህል እንደምንሳሳላቸው፣ ምን ያህል እንደምንራራላቸው፣ ምን ያህል እንደሚያስፈልጋቸው ልንሰጣቸው እንደምንጓጓ፣ እንደምንለፋ ታውቃላችሁ። የሰማዩ አባታችን ደግሞ ሁሉንም ነገር የሚቆጣጠር ትልቅ የሆነ አምላክ አባታችን ከሆነ ለምን ትጨነቃላችሁ ይላል። ለዛ ነው ሁለት ቦታ የሰማዩ አባታችሁ ይላል። እነኚህ እኮ አዕዋፍት ወይ ደግሞ ሌሎች እንስሶች እኮ ፈጠራቸው እግዚአብሔር። እኛ ግን just በአምሳሉ ከፈጠረን በኋላ እንደገና ደግሞ ልጆቹ ነን። እግዚአብሔር አባታችን ነው። ለዛ ምን ሆነ ትላል? ሁለተኛው reason የማትጨነቁበት እዚህ ክፍል ላይ ሲጠቅስ አባት ስለሆንኩኝ፣ አባታችሁ ስለሆንኩኝ ልትጨነቁ አይገባም የሚል ነው። ምን አይነት አባት? ሁሉንም ነገር provide ማድረግ የሚችል፣ ሰማይንና ምድርን የሚገዛ፣ በምድር ላይ ያሉትን የሚያወጣ የሚያገባ፣ ሁሉንም ነገር የሚቆጣጠር አባት ማለት ነው። እንዲህ አይነት አባት ነው ያለን። ስለዚህ አትጨነቁ የሚለው ይሄኛው ነው። ሶስተኛው reason የማንጨነቅበት፣ እንደ ክርስቲያን ልንጨነቅ የማይገባን ሶስተኛው ምክንያት እዚሁ ላይ ይጠቅሳል። ይሄን ክፍል specially ሲዘጋጅ ሳየው በጣም ነው የገረመኝ። ቁጥር 27 ላይ እንዲህ የሚል አለ። የመጀመሪያው ጌታ በመሆኑ፣ ሁለተኛ አባታችን ስለሆነ፣ ሶስተኛው ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል። Okay፣ ጌትነቴንም ካላመናችሁ፣ አባትነቴንም እንደምመግባችሁ፣ እንደሚያለብሳችሁ፣ እንደማኖራችሁ፣ እንደማወጣችሁ፣ እንደማገባችሁ ካልተቀበላችሁ፣ እንጨነቅ ካላችሁ ግን ምንም ነገር የምትፈጥሩት ነገር የለም ነው። ተጨንቆ ምንም ነገር ለማታደርጉት መጨነቅ ይቻላል፣ ግን ምንም የሚፈጠር ነገር የለም ነው። ሌላው ምክንያት ይሄ ነው። ተጨንቆ ምንም ነገር ማድረግ የሚችል ማንም የለም። እንዳውም በኋላ እናየዋለን consequence ኡን። በተጨነቅን ቁጥር ሊመጣ የሚችለው ነገር በህይወታችን፣ በእምነታችን፣ በኑሯችን፣ በግንኙነታችን ላይ ያለውን impact እናየዋለን። ግን ምንም የምንፈጥረው ነገር የለም። እዚህ ክፍል ስናየው ምንድን ነው? እኔ ጌታችሁ ነኝ፣ እኔ አባታችሁ ነኝ፣ provide አረጋችኋለሁ የሚያስፈልገው ነገር። ግን እንጨነቅ ካላችሁም ደግሞ እንዲሁ ዝም ብላችሁ ትጨነቃላችሁ እንጂ ምንም ነገር አታደርጉም። ምንም ምንም የምናመጣው ነገር የለም ስለተጨነቅን። ግን በተጨነቅን ቁጥር በህይወታችን ላይ ምንም ምንም ነገር መጨመር አንችልም። በባንክ አካውንታችን ላይ ምንም ልንጨምረው የምችለው ነገር የለም። ተማሪዎች ካላችሁ በ GPA ኣችሁ ላይ፣ በውጤታችሁ ላይ የምታመጡት ምንም ነገር የለም። የልጆች ጸባይ ከሆነ የሚያስቸግረን ነገር ስለተጨነቅን ምንም የምናመጣው ነገር የለም። በትዳራችን ውስጥ ከሆነ ባለው ነገር የምንጨነቅ ከሆነ ምንም የምናመጣው ነገር የለም፣ ስለተጨነቅን ማለቴ ነው። እና በተቃራኒው ግን በተጨነቅን ቁጥር በጤንነታችን ላይ ትልቅ impact ያመጣል። እንዳለ system ኣችንን ያዛባል። በተጨነቅን ቁጥር በህብረታችን ላይ፣ በግንኙነታችን ላይ፣ ግንኙነታችንን የሚያበላሸው by the way በትዳራችን ከልጆቻችን ጋር ባለን፣ ከሌሎች ቅዱሳን ጋር ያለን ህብረት፣ ከሰዎች ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን ህብረት ከጭንቀታችን የተነሳ ይበላሻል። ይሄን የእግዚአብሔር ቃል ይናገራል። ስለዚህ even አገልግሎታችን ይበላሻል በተጨነቅን ቁጥር።
ምንም ለማታመጡት ነገርና ይሄን ሁሉ ውጤት ላለው ነገር ለምን ትጨነቃላችሁ? ለዛ ነው ትእዛዙን ያስተላለፈው። እዚህ ክፍል ላይ ትእዛዝ ነው። እግዚአብሔር ያለው ምንድን ነው ያለው? አትጨነቁ፣ አትጨነቁ፣ ምክንያቱም እኔ ጌታችሁ ነኝ፣ እኔ አባታችሁ ነኝ። ይህን ተላልፋችሁ ደግሞ ብንጨነቅ ብትሉም ደግሞ ብትጨነቁም ደግሞ የምታመጡት ነገር የሚመጣ ነገር የለም፣ የምትጨምሩት ነገር የለም። Solution አታገኙለትም ለተጨነቃችሁት ነገር። ይልቁንስ ወደ እኔ ብታመጡ፣ ወደ አባታችሁ ብታመጡ ነው solution ኑ የሚሆን እንጂ ስለተጨነቃችሁ የምታመጡት ነገር የለም የሚለው ነው። ስለዚህ ሶስቱን አየን ነው ምክንያቱም ማለት ነው። አሁን ወደ እንትኑ እንምጣ። መፍትሄዎቹስ ምንድን ናቸው? እዚሁ ክፍል ላይ ደግሞ ያስቀምጣል። እንዳንጨነቅ እንግዳውስ ምን እናድርግ? ምክንያቶቹ ይሄ ከሆነ ምን ደግሞ ብናደርግ ይሻላል የሚለውን ደግሞ ያስቀምጣል። ከዛ በፊት እስቲ መዝሙረ ዳዊት 145:15 ላይ ለእግዚአብሔር መሰጠትን በተመለከተ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ምግባቸውን በየጊዜ ትሰጣቸዋለህ የሚለውን በቃ ሁሉም ተስፋ የሚያደርገው እኮ በዚህ ምድር ላይ ያለው እግዚአብሔርን ነው። እግዚአብሔርም ደግሞ ምግባቸውን provide እንደሚያደርጋቸው ይናገራል። ኢዮብ 14:5 ላይ የሰው ዕድሜ የተወሰነ ነው፣ የወሩን ቁጥሮች በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለው ዳርቻ አደረክለት ይላል። ስለዚህ ሁሉ ነገሩ የተወሰነ ነው። ስለተጨነቅ የምንጨምር የምንቀንስ ነገር እንደሌለ እዚህ ክፍል ላይ እናያለን። ስለዚህ ላለመጨነቅ ምን እናድርግ? አሁን እንደ ክርስቲያን ምንድን ነው ልናደርግ የሚገባው ነገር? እስቲ ቁጥር 30ን እንየው። እዚሁ ክፍል አሁን ቅድም ያነበብኩላችሁ ቁጥር 30 ላይ እንዲህ የሚል አለ። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን እንደሚጥለው የሜዳን ሳር እንዲሁ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ይላል። ምን ይላል? እምነት የጎደላችሁ፣ የሌላችሁ አላለም። ጎደለ። እምነታችን ሙሉ አይደለም። በእግዚአብሔር ላይ ያለን እምነት ሊሆን ይችላል፣ አይችልም። እግዚአብሔር ይህን ነገር ሊያሳካልኝ ይችላል፣ አይችልም እያል የጎደለ እምነት መጓዛችን ለጭንቀታችን ምክንያት ነው። ስለዚህ ሙሉ እምነት በእግዚአብሔር ላይ እንዲኖረን እግዚአብሔር ይፈልጋል። እምነታችን ሊጨምር ይገባል በእግዚአብሔር ላይ። ይሄ የመጀመሪያው solution ነው። እምነትና ጭንቀት ተቃራኒዎች ናቸው። እምነታችን እየጨመረ በሄደ ቁጥር ጭንቀታችን ከስፍራው እየለቀቀ ይሄዳል። በእግዚአብሔር ላይ ያለን እምነት። እምነታችን በእግዚአብሔር ላይ ያለው ደግሞ እየጎደለ፣ እዚህ ክፍል እንደጠቀስነው እየተንሸራተተ ትንሽ እየሆነ በመጣ ቁጥር ደግሞ ጭንቀታችን ጣራውን እየነካ ይሄዳል፣ እየጨመረ ይሄዳል። ስለዚህ እምነት መጨመር፣ በእግዚአብሔር ላይ ያለን እምነት solution ነው፣ በቃ ላለመጨነቅ ማለት ነው። ዕብራውያን 11:1 ላይ ምን የሚል ቃል አለ? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። ባለፈው ወንድማችን ዛክ ስለ ተስፋ በደንብ አስተምሮናል። ስለዚህ እምነትም ተስፋ ስለምናደርገው ነገር፣ ተስፋችን እግዚአብሔር ነው የኛ። ስለዚህ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ከሆነ በእግዚአብሔር ላይ ያለን ተስፋችን እምነታችን እየተንሸረሸረ ከሄደ ወደ ጭንቀት ይወስደናል ማለት ነው። ተስፋ በቆረጥን ቁጥር completely ቅድም ያልናቸው ነገሮች ሁሉ ከእግዚአብሔር ጋር ያለን ግንኙነታችን እየተበላሸ ይመጣል።
የመኖር ትርጉም እናጣለን። በነገራችን ላይ ብዙዎች ራሳቸውን የሚገሉት ተስፋ ሲያጡ ነው። አንድ ሰው ተስፋ ከሌለ የመኖር ትርጉሙ ይጠፋበታል። ስለዚህ ተስፋችን እንዲመነምን ከሚያደርገው ነገር ውስጥ አንዱ ጭንቀት ነው። ለምንድን ነው ተስፋ የሚያስቆርጠን? ቅድም እንዳልነው ስለተጨነቅን ምንም የምናደርገው ነገር የለም። More ተስፋችንን እየቆረጥን ነው እንጂ solution እንኳ አናመጣም። ስለተጨነቅን፣ ብዙ በተጨነቅን ቁጥር solution ስለማይመጣ ብዙ በተጨነቅን ቁጥር ተስፋ እየቆረጥን እንሄዳለን። የኑሮ ትርጉሙ ይጠፋናል። ምንድን ነው የምናደርገው እዚህ ምድር ላይ የሚለው ጥያቄ ይመጣል። ከዛ ደግሞ ጠላት ዳብሎስ ደግሞ ይመጣና አንተ ምን ታደርጋለህ እዚህ ምድር ላይ፣ ትርጉም የለም ያንተ መኖር ይላል። ገንዘብ ስለሌላቸው አይደለም ብዙዎች ራሳቸውን የሚገሉት። እንዳውም በብዛት ስታይ ብዙዎቹ ሀብታሞች ናቸው። ሆሊውድ ውስጥ ያሉት እነኚህ ታዋቂ አርቲስቶች ናቸው ራሳቸውን የሚገሉት። ግን በቃ የመኖር ትርጉምን ያሳጣል። ስለዚህ እምነታችን በእግዚአብሔር ላይ እየጨመረ ሊሄድ ይገባል፣ እንዳንጨነቅ። እንደ solution የእግዚአብሔርን ቃል የሚያስቀምጠው ይሄን ነው። ከዚሁ ጋር በማያያዝ እስቲ ፊልጵስዩስ 4:19ን እናንብበው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ይላል። ምንድነው? የሚያስፈልጋችሁን ሁሉ። ይኸውላችሁ፣ እኛ እንደ ባለጠግነቱ መጠን እግዚአብሔርን ባመን ቁጥር፣ በተጠጋን ቁጥር የሚያስፈልገንን ነገር ሁሉ ይሰጠናል እግዚአብሔር ማለት ነው። Then በእግዚአብሔር ላይ ያለን እምነታችን ሁሌ ሊጨምር፣ especially ደግሞ እኛ ክርስቲያኖች እግዚአብሔር በቃ provider ኤ ነው፣ ሁሉንም ነገር እሱ ያደርግልናል ባልን ቁጥር ወደ እግዚአብሔር። ይሄ ማለት ወገኖቼ አናስብም ማለት አይደለም፣ ፕላን አናደርግም ማለት አይደለም። ግን ጭንቀት ሌላ ነው። ጭንቀት እንዳውም አንዳንዴ በቃ የእግዚአብሔርን ትእዛዝ መተላለፍ ሁሉ ነው። አትጨነቁ እኔ አለሁላችሁ እያለ እግዚአብሔር የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እያለ እየነገረን እያለ no እንጨነቃለን ብንል ግን ልናጭደው ይገባል ማለት ነው፣ በዛ በኩል ያለውን መጥፎ ነገሩ። ስለዚህ የመጀመሪያው ምክንያት solution ሊሆን የሚችለው ምንድን ነው? እምነታችን በእግዚአብሔር ላይ ያለው እንዲጨምር ማድረግ። እምነታችን መጉደል የለበትም። በቃ በእግዚአብሔር ላይ ያለን እምነት እየጨመረ ሊሄድ ይገባል። ያ ከጭንቀት የሚገላግለን አንዱ ነው ማለት ነው። ሁለተኛው የእግዚአብሔርን መንግስትና ጽድቁን ማስቀደም ነው solution የሚሆነው እንዳንጨነቅ የሚያደርገን። ቁጥር 33፣ ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ይህ ሁሉ ማለት ይሄ ምድራዊ material የሚያስፈልገን ልብስ፣ መጠጥ፣ ምግብ፣ እነኚህ የሚያስፈልጉ ገንዘብ በቃ የሚያስፈልገን እኮ after all ስለ ገንዘብ ያለን ግንዛቤ ራሱ በጣም መስተካከል ያለበት ይመስለኛል። ገንዘብ ልንጠቀምበት ያለው የምንጠቀመው ደግሞ ለነኚህ ነው። ከዚህ ውጭ እኮ ሌላ ምንድን ነው ገንዘብ የሚደረግበት? Basic የሆኑ ነገሮች ለመኖር የሚያስፈልገን የምንጠቀምበት ነው እግዚአብሔር የሰጠን እንጂ ልናመልከው አይደለም። አንዳንድ ሰዎች በቃ ጭንቀት ውስጥ ከቶን bank account ይሄን ያህል ብር አለን ለማለት ለማስቀመጥ ሳይሆን እንድንጠቀምበት ነው። ስለዚህ እዚህ ጋር ምንድን ነው የምለው? ከጭንቀት እንደ solution ደግሞ ሌላው ያስቀመጠው ምንድን ነው? አስቀድሙ፣ የእግዚአብሔርን መንግስትና ጽድቁን አስቀድሙ። ያን ካስቀደማችሁ ሌላው ይጨመርላችኋል፣ ይመጣል ይላል። ስለዚህ የእግዚአብሔርን ነገር ማስቀደም ስንል እግዚአብሔርን ማገልገል አንዱ ነው። ሌላው ደግሞ የዕለት ተዕለት ኑሯችን ውስጥ የእግዚአብሔር ጽድቅ የሚገለጽበት፣ እግዚአብሔር የሚወደውን ህይወት ልንመላለስ ይገባል ማለት ነው። በትዳራችን፣ በልጆቻችን አስተዳደግ፣ በስራ ቦታችን እነኚህ ነገሮች ሁሉ የእግዚአብሔርን መንግስት ማስቀደም፣ እግዚአብሔርን የምንገልጠው፣ በእግዚአብሔር መንግስት ውስጥ ያለውን ነገር የምንገልጥ እኮ እኛ ነን፣ አምባሳደሮቹ እዚህ ጋር ያለ። ስለዚህ ከጭንቀት ነፃ ለመሆን የእግዚአብሔርን መንግስትና ጽድቁን ማስቀደም እንዳለብን ደግሞ የእግዚአብሔር ቃል ይናገራል ማለት ነው። አንዳንድ ጊዜ በቃ እኛን just የሚደርስብን መከራ፣ የሚደርስብን ግፍ፣ በደል ከዚህ አይነት ነገር ሊጎትተን አይገባም። ሮሜ 8:35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቆትነት ወይስ ፍርሃት ወይስ ሰይፍ ነው ይላል። ሰይፍ ማለት የመጨረሻ መቀላት፣ መገደል ማለት ነው። የክርስቶስ ፍቅር፣ የእግዚአብሔር ነገር ይሄን ያህል ከገባን ምንድን ነው የሚያስጨንቅ? እስቲ አሁን እስቲ ልንገራችሁ። መከራ አለ፣ ጭንቀት አለ፣ ስደት አለ፣ ራብ አለ፣ ራቆትነት አለ፣ ፍርሃት አለ፣ መጨረሻ ላይ ደግሞ ሰይፍ አለ። እነኚህ በሙሉ እውነት ከክርስቶስ ፍቅር አይለየንም የምንል ከሆነ ምን የሚያስጨንቅ ሌላ ምን አለ? ስለዚህ በዚህ ልንተጋ፣ ሊቀድም የሚገባውን ነገር በቃ እኔ በቃ የምኖረው ለክርስቶስ ነው ማለት የእግዚአብሔርን መንግስት ማስቀደም ማለት፣ የእግዚአብሔርን ጽድቅ ማስቀደም ማለት ይሄ ነው። የምኖረው ለክርስቶስ ነው። በቃ ከዚህ በኋላ ለራሴ ሙቼ ለክርስቶስ እኖራለሁ ካል እነኚህ መከራዎች እንኳን ቢመጡ ሊያስጨንቁን አይገባም የምለው። ስለዚህ እንደ solution ሁለተኛ ላይ ያስቀመጠው ደግሞ የእግዚአብሔር መንግስትና ጽድቁን ማስቀደም እንዳለብን ይናገራል። ሶስተኛው ጌታ የሰጠን ዛሬን ነው፣ ነገን አይደለም። Solution የጭንቀታችን፣ የብዙዎች ጭንቀት፣ እንዲያውም አንድ አገልጋይ ስናገር የሰማሁት ጭንቀት የማን ልጅ ነው ይላል? የትላንትናና የነገ ልጅ ነው ይላል። ከትላንትና አምጥተን ካለፈው ጎትተን አምጥተን ካለፍንበት ህይወት የተወለደ ልጅ ነው ይላል ጭንቀት። እግዚአብሔር ግን ደጋግሞ በብዙ ስፍራ የምናገረው የዛሬውን የዕለቱን ኑሮ እንድንኖር ነው። ዛሬ ነው ጌታ የሰጠን። ነገ እኮ በጌታ እጅ ነው፣ አናቅም። እኛ ግን የምንጨነቀው ስለ ነገ ነው። ስለዚህ እንደ solution የእግዚአብሔር ቃል እዚህ ስፍራ ላይ ስናገር ዛሬ ኑሩ፣ በቃ እኔ የሰጠኋችሁ ዛሬን ነው። ነገ እኮ ክፋት አለው። እያንዳንዱ ቀን የራሱ ክፋት አለው። የዛሬውን ክፋት የምንወጣበትን ጌታ ጸጋ ሰጥቶን እየኖርንበት ነው። እኛ ግን ነገ ውስጥ ካሉት ክፋቶች እየሰበሰብን እየሰበሰብን ወደ ዛሬው እናመጣለን። ይጠራቀምብን፣ አንችለውም። በቃ ነገ እዛው ጋር ክፋቱን ይጠብቅ። ጌታ ጸጋ ይሰጠናል። እዛ ስንደርስ እናገኘዋለን። ግን ጎትተን ወደዚህ አናምጣው ነው። በቃ ኑሮ ይበቃኛል። የዕለት ኑሯችንን ልንኖር ይገባል። የየቀኑን ጌታ የሰጠንን አዲሷን ቀን እግዚአብሔርን እያመሰገን ዛሬ ልንኖር ይገባል። ይሄ አንደኛው solution ነው ላለመጨነቅ። እኔ በእውነት ይህን ፕሮግራም ስዘጋጅ በእግዚአብሔር ፊትም ቃል የገባሁት ለምንድን ነው ክርስቲያን የሚጨነቀው? ብዙዎቻችን የምንጨነቀው እውነቴን ነው እያሰብን ነው። ነገ ቆይሽ እንደዛስ ቢሆን፣ ከስራስ ብባረር፣ mortgage ምን እከፍላለሁ? ወይ ደግሞ ቤት ክራይ ምን እከፍላለሁ? እንዴት አድርጌ at least አሁን ትምህርት ቤቴን ምን ልከፍል እችላለሁ? ልጆቼ የት ሊሄዱ ይችላሉ? የትኛው ኮሌጅ ሊሄዱ ይችላሉ? በቃ ይህ ሁሉ እኮ እግዚአብሔር ለነገ አዘጋጅቶልናል። እኔ አንድ የማውቀው ነገር ዛሬን ጌታ ሰጥቶኛል። ዛሬ ለሰጠኝ ጤንነት፣ ዛሬ ለሰጠኝ ህይወት፣ አሁን እየኖርኩበት ላለው ነገር እግዚአብሔርን እያመሰገንኩ ደስ እያለኝ በርካታ ሐሴት እያደረግኩ በእግዚአብሔር ፊት መኖር ነው ወይንስ ዛሬ ጌታ የሰጠኝን ይህን መልካም ነገር ትቼ ስለ ነገ እያሰብኩ እየተጨነቅኩ፣ በተጨነቅኩ ቁጥር ደግሞ እያጉረመረምኩ እግዚአብሔር ላይ በቃ እኮ ይሄ ማለት ምስጋና የሚባል ነገር ከአንደበቴ አይወጣም ማለት እኮ ነው። መቼም እኔ እርግጠኛ ነኝ የሚጨነቅ ሰው እግዚአብሔርን ያመሰግናል ማለት አይቻልም። ስለዚህ ጌታ የሰጠን ዛሬን ነው። ዛሬን እንድንኖር ጌታ ሰጥቶናል። ስለዚህ ዛሬን ልንኖር ይገባል። ብዙዎቻችን እናቶቻችን ወይ ደግሞ አባቶቻችን ደም ግፊት ካለባቸው፣ pressure ካለባቸው፣ ስኳር ካለባቸው ወይኔ እኔ የሚመጣብኝ ይሆን ወይ? No፣ በቃ በክርስቶስ ስንሆን የክርስቶስ ዘር ሐረግ ውስጥ ስንገባ በቃ blood stream ሁሉ እዛ ጋር curse ኡ ይሰበራል። ለምን እንጨነቃለን እኛ? ስለዚህ ስላለፈው ነገር ነገሮቻችን እየጎተትን አንድ ጊዜ የተጨነቅነው የታመምነው ምን ካልነው ካለ ጎትተን ወደ ዛሬው ልናመጣ አይገባም። ወይ ደግሞ ለወደፊቱ እንዲህ አይነት ነገር ሊደርስብኝ ይችላል፣ እንዲህ አይነት ነገር ቢገጥመኝስ እያልን ገና እያሰብን ከነገ ውስጥ ያለውን ክፋት እያመጣን ዛሬ ላይ ልንጨነቅ አይገባም። ስለዚህ እንደ solution እዚህ ጋር ያስቀመጠው የእግዚአብሔር ቃል ምን ይላል? ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። በቃ አትጨነቁ ካለ አትጨነቁ ነው። ምንድን ነው የምናደርገው? እንደ solution ዛሬ እንኑር። በቃ ዛሬ ጤነኛ ከሆንኩኝ፣ ዛሬ የሚበላ ካለኝ፣ የምለብስ ካለኝ፣ የምኖርበት ስፍራ ካለኝ እግዚአብሔርን ስለዛ እያመሰገንኩ ደስ እያለኝ በእግዚአብሔር ፊት በምስጋና መዋል ነው እንጂ ስለ ነገ ልንጨነቅ አይገባም። ይሄ አንዱ እንደ solution ያስቀመጠው ነው። እንዳው ጥቅስ አንዳንድ ቦታ ለማንበብ መዝሙረ ዳዊት 68:19 ላይ እንዲህ የሚል አለ። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል ይላል። ምን ይላል? እግዚአብሔር በየዕለቱ ብሩክ ነው። ስሙ የተባረከ ይሁን። በየዕለቱ። እንዲሁም ደግሞ ሰቆቃወ ኤርምያስ 3:22-23 ላይ እንዲህ የሚል አለ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። በቃ በየቀኑ እኮ ማለት ነው። ይኸውላችሁ እዩት፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ምክንያቱም እግዚአብሔር ምሕረት ባያደርግልን፣ እግዚአብሔር ቸርነት ባያደርግልን እንዴት አድርገን ነው? በቃ ርኅራኄ አድርጎልን እኮ ነው የምንኖረው። ጠላታችን ራርቶልን አይደለም። ግን እንዲህ ይልና ደግሞ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። በቃ ወገኖቼ የእያንዳንዷን የዕለት ዕለት ኑሯችንን እንኑር እግዚአብሔርን እያመሰገን። በቃ እኔ ዛሬ ልኑር፣ እንዲህ አይነት ውሳኔ መወሰን ሊኖረን ይገባል። የእግዚአብሔርን ቃል ስንሰማ እግዚአብሔር መንፈስ ከነካን ወገኖቼ ውሳኔ እናድርግ። በቤታችን ውስጥ ከዚህ በኋላ እረፍት፣ ደስታ፣ ሰላም ሊጠፋ አይገባም። ልንጨነቅ አይገባም። በተጨነቅን ቁጥር አካባቢያችን ያለውን ሁሉ ነው የምናስጨንቀው። ሰላም ነው የምናጣ በቃ ሁሉንም። ስለዚህ የእግዚአብሔር ቃል አትጨነቁ የሚል መልእክት ነው ዛሬ ለእናንተም ለእኔም ጌታ ያለው። ጌታ ስም የተባረከ ይሁን። አራተኛውና የመጨረሻው በዚህ ጨርሳለሁ። እንደ solution ማለት ነው። እንደ solution ያስቀመጠው በጸሎትና በምልጃ ከምስጋና ጋር ለእግዚአብሔር ማሳወቅ አለብን እንጂ እኛ ስለተጨነቅን የምናመጣው ነገር የለም። ነገሮች ወደኛ አይመጡም ማለት አንችልም። ሰው ሊታመም ይችላል ወይ በቃ immediately በዛሬ ቀን ውስጥ እንኳን እየኖርን ሊገጥመን የሚችል ነገር ሊኖር ይችላል። Concern ልንጨነቅ ልናስብ የሚገባን ነገር ሊኖር ይችላል። እንዲህ ሲመጣ እንኳ ማድረግ ያለባችሁ ወደ አባታችሁ በጸሎትና በምልጃ ማቅረብ ነው እንጂ እናንተ ስለተጨነቃችሁ የምታመጡት ነገር የለም ይላል። ፊልጵስዩስ 4:6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። በአንዳች ግን ምን አድርጉ? ሲደርስባችሁ concerned የሆናችሁን ነገር ሲኖር በምልጃ በጸሎት በእግዚአብሔር ፊት አስታውቁ፣ በአባታችሁ ፊት።
ቅድም ባልነው ማለት ነው። እኔ አባታችሁ ነኝ፣ እንኳን እናንተን ሌሎች ፍጥረታት እመግባለሁ፣ እናንተንማ እንዴት የምልን አባት፣ የምራራልን አባት ወደ እኔ አምጡት። ያን ነገር በምልጃና በጸሎት በምስጋና ሆናችሁ ወደ እኔ አቅርቡ እንጂ በአንዳችም አትጨነቁ ብሎ ያስቀምጣል ማለት ነው። በመጨረሻም ዮሐንስ 14:27ን አነብና summarize አድርጌ እጨርሳለሁ። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደምሰጥ አይደለም፣ ልባችሁም አይታወክ አይፍራም ይላል። ይሄ ሁሉ ተጠቅልሎ እዚህ ጋር እግዚአብሔር የሰጠንን ሰላም ደስ እያለን እንድንኖር ነው በእግዚአብሔር ቤት። ምክንያቱም ጭንቀት ካለ ሰላም የለም፣ እረፍት የለም፣ እርካታ የለም። እግዚአብሔር ግን እዚህ ጋር ምንድን ነው የምለው? በቃ እኔ ሰላሜን እተውላችኋለሁ፣ እሰጣችኋለሁ፣ ከዓለም የማታገኙትን ልዩ የሆነ joy የሆነ እርካታን እሰጣችኋለሁ። ስለዚህ አትጨነቁ የሚል የእግዚአብሔር ቃል ዛሬ በዚህ ወደኛ መጥቷል። በጣም አጭር ቃል ነው ያካፈልኳችሁ። Summarize ባደርግ ደስ ይለኛል። ስለዚህ ጌታ ትእዛዝ ሰጥቷል። በዚህ ክፍል ላይ የእግዚአብሔር ቃል ላይ ትእዛዝ ሰጥቷል። ትእዛዙ ምንድን ነው? አትጨነቁ የሚል ነው። Command ነው። ጌታ command አድርጎናል። ይሄን ቃል የሰማችሁ ሁላችሁ ከዚህ በኋላ ባለው ነገር ራሳችንን እንጨንቅ፣ አትጨነቁ የሚል ጌታ ትእዛዝ ሰጥቶናል። ትእዛዙን የሰጠን ደግሞ የማትጨነቁበት ምክንያት እኔ ጌታ ነኝ፣ ጌታችሁ ነኝ። በቃ እኔ በሁሉ ነገር concern ነኝ። እናንተ እኔን እንደ ጌታ የምታዩ ከሆነ፣ እኔ አምላካችሁ ከሆንኩኝ ልትጨነቁ አይገባም ይላል። ሁለተኛ እኔ አባታችሁ ነኝ፣ እመግባችኋለሁ፣ የሚያስፈልጋችሁን ነገር provide አደርጋችኋለሁ ይላል። ሶስተኛው ደግሞ ስለተጨነቃችሁም ደግሞ ልጆች ምንም የምታመጡት ነገር የለም፣ ይልቁንስ መጨነቁን ተውትና የኔን ጌትነትና የኔን አባትነት ብትቀበሉ ይሻላችኋል የሚል ነው። ለዛ ነው command ትእዛዙን ሰጠ፣ አትጨነቁ አለ። ምክንያቱም የማትጨነቁበት ደግሞ በእነኚህ በሶስቱ ምክንያት አትጨነቁም አለ። እንደ solution ም ደግሞ አስቀመጠ። እሺ እንግዲህ ልጆቼ አትጨነቁ ካልኳችሁ ደግሞ ዝም ብላችሁ አትጨነቁ አይደለም ያልኩኝ። እንዳትጨነቁ ደግሞ ምን ልታደርጉ ይገባል አለ። እምነታችሁ ሊጨምር ይገባል። በእኔ ላይ ያለው እምነታችሁ ሊጨምር ይገባል። እምነት እንዴት ይጨምራል የሚለውን እሱን ያው ለረጅም ጊዜ ተምረናል። በእግዚአብሔር ፊት ልንጸልይ እንደሚገባ፣ የእግዚአብሔርን ቃል ማንበብ እንዳለብን፣ fellowship ማድረግ እንዳለብን። ስለዚህ እምነታችን በእግዚአብሔር ላይ ያለንን እምነት ቀን በቀን እየተለማመን እምነታችሁ እንዲጨምር፣ በእኔ ላይ ያለው እምነታችሁ እንዲጨምር ያስፈልጋል የሚለው የመጀመሪያ ነው። ሁለተኛው ደግሞ የእግዚአብሔርን መንግስትና ጽድቁን አስቀድሙት፣ prioritize አድርጉ። ይሄ ቅደም ተከተል አለ አይደለ? እንዲህ እንዲህ ነው የምንገለባብጠው። አሁን እኛ ብዙ ነገሩን የምንሰጠው በዓለማዊ ነገር፣ በምንበላው፣ በምንጠጣው ነገር፣ በምንኖረው ነገር ነው። No፣ መሆን ያለበት መንግስትና ጽድቁን አስቀድሙ፣ ሌላው ነገር ሁሉ ይጨመራል የሚል ሀሳብ ነው ሁለተኛ ላይ ያስቀመጠው። በሶስተኛ ደረጃ የዛሬን እንኑር። ዝም ብላችሁ ጎትታችሁ እየተበደራችሁ ነገ ውስጥ ያለውን ክፋት ወደ ዛሬ እያመጣችሁ አትጨነቁ። ወይ ደግሞ ስላለፈው ነገር በህይወታችሁ ስለገጠማችሁ ነገር አታምጡት። ከዛ የዛሬን በቃ ኑሩ። እኔ የሰጠኋችሁ ዛሬን ነው። ነገ ክፋቱ ይበቃዋል። ስለ ነገ አትጨነቁ፣ አታስቡ። ዛሬን ኑሩ። ስለዚህ ዛሬ በቃ እኔ ጌታ የሰጠችኝ አዲስ ቀን እቺ ነች፣ በዚህ ደግሞ ደስ ይለኛል እያል እንድንኖር እግዚአብሔር ይፈልጋል። እንደ solution ያስቀመጠው ነው። ሶስተኛው አይገጥማችሁም አይደለም፣ ይገጥማችኋል። ብዙ concern የምትሆኑበት ትታመሙ ትችላላችሁ። የተለያዩ ጭንቀቶች ወደ ቤታችሁ ሊመጣ ይችላል። ወደ ኑሯችሁ፣ ወደ ልጆቻችሁ፣ ወደ ቤታችሁ ሊገባ ይችላል። ግን በዛን ሰዓት ልታደርጉት የሚገባው ምንድን ነው? በጸሎት፣ በምልጃ፣ በምስጋና ወደ እኔ አቅርቡት፣ ወደ አባታችሁ አቅርቡት የሚል ሀሳብ እንደ solution እዚሁ ክፍል ላይ አይተናል። ስለዚህ ወገኖቼ የውሳኔ ሰዎች ልንሆን ይገባል። ምናልባት አንድም ሰው ሁለትም ሰው ቢሆን በጭንቀት ውስጥ ያላችሁ የእግዚአብሔር ቃል ነክቷችሁ ከሆነ እግዚአብሔርን አመሰግናለሁ። ግን እንወስን፣ እንወስን። በቃ አስጨናቂ የሆኑ ነገሮች እንኳን ሲገጥሙን ወደ እግዚአብሔር እናቅርብ። ስለዚህ አትጨነቁ ወይ ደግሞ ለምን እንጨነቃለን የሚለውን የእግዚአብሔር ቃል በእንዲህ አይነት መልኩ ተናግሮናል። የጌታ ስም የተባረከ ይሁን። ከዚህ መቼም ያገኘነው ነገር ይኖራል ብዬ አስባለሁ። እንጸልይና እንጨርሳለን። ሃሌሉያ።